የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በጅማ ከተማ ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ስራ አጥ ለሆኑ 101 ወጣቶች በ50 ሚሊዮን ብር ካፒታል የተቋቋመው ቡርቃ ጊቤ ወይም ተርኒኪ የተባለ አክሲዮን ማህበር ከ10 ዓመት በኋላ ያለ ምክንያት ታሽጎብናል ሲሉ ስራ አጥ ወጣቶች ቅሬታ አቀረቡ። ለማህበሩ 77 ማሽኖች በብድር መልኩ መበርከታቸውን የገለጹት የማህበሩ አባላት አብዛኞቹ ማሽኖች የተበላሹ በመሆናቸውና ለምርታቸው መሸጫ የገበያ ትስስር ባለመዘርጋታቸው እስካሁን ወደ ስራ እንዳልገቡ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ይባስ ብሎ አሁን ላይ ስራ ሳንጀምር እስካሁን ማሽኖቹን የጠበቅንበት ኪሳራ እንኳን ሳይከፈለን በመንግስት ኃይሎች ታሽጎብናል ይላሉ የማህበሩ አባላት። በጉዳዩ ላይ ተጨማሪ ዘገባ አለን። የቡርቃ ጊቤ ወይንም ተርኒኪ አክሲዮን ማህበር እንደ ኢትዮጵያ ዘመን አቆጣጠር በ2006 በጅማ ከተማ ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ስራ ላጡ ለ101 ወጣቶች መቋቋሙን የማህበሩ አባላት ገልጸዋል። ይህ ማህበር በጅማ ከተማ አስተዳደርና በስራ ዕድል ፈጠራ ጽሕፈት ቤት አይሜክስ አማካኝነት መቋቋሙን የገለጹት የማህበሩ አባላት ሰርታችሁ ትከፍላላችሁ በሚል ከያኔው ሚቴክ ወይም ኢትዮ ኢንጂነሪንግ ከኦሮሚያ ሊዝ እና ከጅማ ከተማ ቴክኒክና ሙያ 77 ማሽኖች እንደተበረከተላቸው ተናግሯል። እነዚህ ማሽኖች በጅማ ከተማ ቦሳ ኪቶ ቀበሌ ለስራ ቦታ የሚሆን ሼድ በመከራየት እንዳስረከቧቸው ነው የማህበሩ አባላት የገለጹት። ነገር ግን ከ77 ማሽኖች ውስጥ የሚሰሩት አምስት አይበልጡም ነበር ያሉት የማህበሩ አባላት ማሽኖቹ ባለመስራታቸውና የመሸጫ የገበያ ትስስር ስላልተዘረጋላቸው ወደ ስራ ሳይገቡ መቆየታቸውን ገልጸውልናል። ተቀጥሮ ድርጅቱን ሲጠብቅ የነበረው ጥበቃ ከ3 ዓመታት በኋላ በማባረራቸው የማህበሩ አባላት ለ7 ዓመታት ከራሳቸው ኪስ እያዋጡ ጥበቃ በመቅጠር ማሽኖቹን ሲያስጠብቁ መቆየታቸውንም ተናግሯል። ላለፉት አስርት ዓመታት አደራጆቹም ሆኑ ሌሎች የመንግስት አካላት ወደ ማህበሩ መጥተው እንዳልጎበኛቸውም አባላቱ አክለው ገልጿል። ወደ ስራ አለመግባታችንን በየጊዜው ለተለያዩ ጉዳዩ ለሚመለከታቸው ለመንግስት መስሪያ ቤቶች ሪፖርት ስናቀርብ ቆይተናል የሚሉት ወጣቶቹ ነገር ግን ምላሽ ሳያገኙ መቆየታቸውን ተናግሯል። በ2016 ህዳር ወር ላይ ደግሞ የመንግስት አካላት ካለምንም ደብዳቤ መጥተው ድርጅቱን ማሸጋቸውን ከባድ ቅሬታ እንደፈጠረባቸው ተናግሯል። በ2016 ህዳር ወር ላይ ደግሞ የመንግስት አካላት ካለምንም ደብዳቤ መጥተው ድርጅቱን ማሸጋቸው ከባድ ቅሬታ እንደፈጠረባቸው ተናግሯል። ለ10 ዓመታት መጥተው ማሽኖቹን አሰርተው ወደ ስራ ያስገቡናል ብለን ስንጠብቅ ማሽኖቹን የጠበቅንበትን ኪሳራ እንኳን ሳይከፍሉን አባረውን ቤቱን አሽገውታል ነው ያሉት የማህበሩ አባላት። በጉዳዩ ላይ አስተያየታቸውን የሰጡን የጅማ ከተማ የስራ እድል ፈጠራ ጽሕፈት ቤት ኃላፊ አቶ ሰይድ አወል እስካሁን ሰርተው መለወጥም ሆነ የማሽኖቹን ዋጋ መክፈል ስላልቻሉ ነው ቤቱን ያሸግነው ብሏል። ወጣቶቹ ግን ማሽኖቹ ባለመስራታቸው ስራ አለመጀመራቸውን ለተለያዩ ጉዳዩ ለሚመለከታቸው አካላት ደብዳቤ ጽፈው ማስገባታቸውን ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አመላክተዋል። ኑሯቸው ጫት አምርተው በመሸጥ ላይ የተመሰረተው የሀረርጌ ዞኖች አርሶ አደሮች ምርታችንን የሚገዛን በማጣታችን ለችግር ተጋልጠናል አሉ። በጫት ንግድ ላይ የተሰማሩ ነጋዴዎች በበኩላቸው በኬላዎች ብዛት ተደራራቢ ቀረጥ እንዲከፍሉ በመገደዳቸው የተጋነነ ቀረጥ በየቦታው እየተጠየቁ በመሆናቸውና ከገበያ እየወጡ መሆናቸውን ገልጸዋል። ጉዳዩ የሚመለከታቸው የመንግስት አካላት ጋር ቅሬታችንን ብናቀርብም ሰሚ አላገኘንም በማለት አርሶ አደሮቹና ነጋዴዎች ተናግሯል። ጫልቱ ተፎ ተጨማሪ ዘገባ አላት።
ሰፊ የጫት ማሳ እንዳላቸው የሚገልጹት አርሶ አደሮች ከፍተኛ ወጪና ጉልበት አውጥተን ጫት አምርተናል ይላሉ። ነገር ግን ጫቱን ከማሳ ወስደን ወደ ከተማ ብንሄድም ገዢ ባለማግኘታችን እዚሁ ጥለን ባዶ እጃችንን ከስረን እየገባን ነው ብለዋል። በዚህም ጫት ከማሳው ላይ ሲቀነጠስ በገንዘብ ነው ያሉት እነዚህ አርሶ አደሮች አሁን ላይ ምንም እየተሸጠ ስላልሆነ እዚያው ማሳ ላይ ለመተው ተገደናል በማለት ተናግረዋል። ጫትን ሸጠን ነበር ሕይወታችንን የምንገፋው የሚሉት አርሶ አደሮቹ ከዚህ በፊት በጫት ምርት ኑሯቸውን በከፍተኛ ደረጃ ያሻሽሉ እንደነበር አብራርተዋል። ነገር ግን አሁን ላይ በጫት ንግድ ላይ በተፈጠረው ችግር ምክንያት ወደ ትላንትናው የመከራ ዘመን እየተመለስን እንገኛለን ሲሉ ያሉበትን አስከፊ ሁኔታ ገልጸዋል። መንግስት ማሳ ላይ ያለውን ጫት ተመልክቶ እናንተ ባለሀብት ናችሁ ይሉናል። ነገር ግን እውነታው ያንን ያህል ትልቅ የጫት ምርት እያለን የምንበላው አጥተን ለረሃብ ተጋልጠናል ብለዋል። ለመንግስት አካላት ያሉብንን ችግሮች ብንገልጽም ሰሚ አላገኘንም። እንደውም አቤቱታችን እነሱ ጋር እንዳይደርስ ተደርጎ ለችግር እንድንጋለጥ ተዳርገናል ይላሉ። የጫት ነጋዴዎች በበኩላቸው በመንግስት ጣልቃ ገብነት ከገበያ እየወጣን ነው ብለዋል። በኬላዎች መብዛት ተደራራቢ ቀረጥ እንዲከፍሉ እየተገደዱ መሆናቸውን የሚገልጹት ነጋዴዎች ከዚህም በተጨማሪም እጅጉን የተጋነነ ቀረጥ በየቦታው እየተጠየቁ መሆናቸውን አብራርተዋል። ይህም አሁን ላይ ከአርሶ አደሩ የጫት ምርት በዝቅተኛ ዋጋ ለመግዛት እያስገደዳቸው መሆኑን ጠቅሰው ይህም አርሶ አደሩ ከምርቱ ተጠቃሚ እንዳይሆን እያደረገው መሆኑን ገልጸዋል። አሁን ያለው አካሄድ ለጫት አምራቾችም ሆነ ነጋዴው ጠቃሚ እንዳልሆነ ገልጸው በሂደቱ ብዙ የጫት ነጋዴዎች ከገበያ እየወጡ መሆናቸውን ጠቅሰዋል። የጫት ነጋዴውም ኑሮ በዚህ ላይ የተመሰረተ በመሆኑ በተፈጠረው ችግር ቀውስ ውስጥ በመግባት ቤተሰቡን እንኳን ማስተዳደር እየተሳነው መምጣቱን ተናግረዋል።
መንግስት የአገውን ሕዝብ ከጥቃት መከላከል አለመቻሉ እንዳሳዘናቸው የአገው ተወላጅ የሆኑት መምህር ስንታየው የኔ አባት ገለጹ። በፋኖ ታጣቂዎች ጥቃት ምክንያት ከአገው ምድር 86,000 ሕዝብ መፈናቀሉንና 6,000 አርሶ አደሮች መኖሪያ ቤቶች መቃጠላቸውን መምህር ስንታየው ተናግረዋል። ዝርዝር ዘገባ አለን። የአገው ተወላጅ የሆኑት መምህር ስንታየው የኔ አባት ሄርሞን ቲዩብ ከተባለ ቻናል ጋር ባደረጉት ቃለ ምልልስ የአገው ሕዝብ ላይ በፋኖ ታጣቂዎች የሚፈጸመው ጥቃት ከመቼውም ጊዜ በላይ መባባሱን ተናግረዋል። በንጹሃን አገዎች ላይ ለሚፈጸመው ጥቃት የመንግስት ዝምታ መምረጥ እንዳሳዘናቸው የገለጹት መምህሩ መንግስት ከአርሶ አደሩ ግብር እየሰበሰበ ከጥቃት መከላከል ለምን አቃተው በማለት ይተቻሉ።
መንግስት የሚገዛው ግብር የሚከፍለው ህዝብ ነው። የሚገርመው እዛ አምበላ የሚባል ቀበሌ ላይ አዊ ብሔረሰብ አስተዳደር ላይ ሙሉ 100% ግብር ከፍለዋል። እንትኖቹ አርሶ አደሮች የገጠር ልማት መሬት ላይ ከፍለዋል። ሙሉ tangible አግኝቻለሁ እዛ ቤተሰቤ ስለሆነ ስለማውቅ ያን ጉዳይ ለምን ዝም አሉ? መንግስት ያውቃል። ክልሉ መንግስት፣ የዞኑ መንግስት ራሱ ያለ የኛ ዞን መንግስት ራሱ ወደኋላ አየልንም እኮ የሚገርም ነገር
በአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ጥቃት ምክንያት ከአገው ምድር ከ86,000 በላይ ሰዎች መፈናቀላቸውንና ከ6,000 በላይ መኖሪያ ቤቶች መቃጠላቸውን መምህሩ አክለው ገልጿል። እነዚህ ተፈናቃዮች የሚበሉትንና የሚለብሱትን አጥተው በሜዳ ላይ ተጥለው እየተሰቃዩ መሆናቸውን የገለጹት መምህር ስንታየው የጎበኛቸውም ሆነ የረዳቸው አካል እንደሌለ ተናግሯል።
ይሄ ነው እኔ ሁሌ የሚያሳስበው። ይሄን ያክል ህዝብ 86,000 ህዝብ ተፈናቅሎ እንዴት ሰው ዝም ይላል? 6,000 ቤት ተቃጥሎ እንዴት ሰው ዝም ይላል? ቤት እኮ የተቃጠለው ሰው መኖሪያ እኮ ነው። አሁን ዝናብ እየመጣ እኮ ነው። የት ሊኖር ነው ይሄ ህዝብ?
በአማራ ክልል ውስጥ የሚገኙ የፖለቲካ ኃይሎች ለአገው ሕዝብ ያላቸው አመለካከት ተመሳሳይ ነው ብሏል።
አሁን እኛ ጋር ሃይማኖተኛም ይሁን ተቃዋሚም ይሁን መንግስትም ይሁን የአማራ ብልጽግናም ይሁን ተቃዋሚም ይሁን አብንም ይሁን ፋኖም ይሁን ለአገው ያላቸው ተመሳሳይ ይዘት ነው ያላቸው። አገው ሲባል ይጥፋ ነው የሚባለው። ይጥፋ እንደ ጋፋት ዘሩ ጠፍቶ ማየት ነው የፈለጉት።
በአካባቢው የሚዋጉት የፋኖ ታጣቂዎች ከክልሉ የመንግስት መዋቅሮች የሎጂስቲክ ድጋፍ እያገኙ መሆናቸውን ማስረጃዎች እንዳሏቸው መምህር ስንታየው ተናግረዋል። የአገው ምድር ጠቅላላ ሆስፒታል መከፈቱ የህብረተሰቡን ለሕክምና ፍለጋ ሲደርስበት የነበረውን እንግልት እንደሚያስቀር ተገለጸ። በአማራ ክልል የሚንቀሳቀሰው ጽንፈኛ ታጣቂ ቡድን ፋኖ ሪፈራል ሆስፒታል የሌላቸው በክልሉ የሚገኙ ብሔሮችና ብሔረሰቦች ከዞናቸው ውጪ ወዳሉት ሌሎች የአማራ ክልል ዞኖች ሂደው እንዳይታከሙ ሲያደርግ ነው የቆየው። በአገው ሕዝብ ላይ በተለያዩ ጊዜ በሚደርሰው ጥቃት የሚጎዱ የአገው ተወላጆች በሕክምና እጦት ሲሰቃዩ እንደነበር ነው የአካባቢው ነዋሪዎች የሚናገሩት። በተመሳሳይ በወሎ ኦሮሞ ልዩ ዞን ሪፈራል ሆስፒታል ባለመኖሩ ሕዝቡ በከፍተኛ ችግር ውስጥ እንዳለ ነው የተነገረው። በጉዳዩ ላይ ጫልቱ ተፎ ተጨማሪ ዘገባ አላት።
በአማራ ክልል የሚገኙ ብሔር ብሔረሰቦች የጽንፈኛ ታጣቂ ቡድን ፋኖ የጥቃት ኢላማ ከሆኑ ሰንበትበት ብሏል። ሁኔታውን የከፋ የሚያደርገው ደግሞ የብሔር ብሔረሰቦቹ ዞኖች ነዋሪዎች ሪፈራል ሆስፒታል ማጣታቸውና በቡድኑ ጥቃት ቆስለውና በሌሎች የጤና ችግሮች ከፍተኛ ሕክምና ሲያስፈልጋቸው ሰዎች ወደ ሌሎች የአማራ ክልል ዞኖች ተንቀሳቅሰው እንዳይታከሙ በጽንፈኛው ቡድኑ የጥቃት ኢላማ መሆናቸው ነው ይላሉ ነዋሪዎች።
ከዚህ በፊት ወደ ሌሎች የአማራ ክልል ዞኖች ሄደው ለመታከም የሞከሩ የጥቃት ሰለባ መሆናቸውን የሚናገሩት ነዋሪዎች የጽንፈኛ ቡድኑ ታጣቂዎች ለሕክምና በመጓዝ ላይ የነበረውን ሰው ከአምቡላንስ ጭምር አውርደው እንደገደሉት ተናግረዋል። ይህ በእንዲህ እንዳለ በአዊ ዞን የአገው ምድር ጠቅላላ ሆስፒታል በትናንትናው ዕለት ተመርቆ ስራ ጀምሯል። በ250 ሚሊዮን ብር የተገነባው ይህ ሆስፒታል በዞኑ ያለውን የሕክምና እጦት ችግር ይቀርፋልም ተብሏል። ለ140 በላይ ባለሙያዎች እድል መፍጠሩ የተነገረው ሆስፒታሉ ልምድ ያላቸው ባለሙያዎችና ዘመናዊ የሕክምና መሳሪያዎችን መያዙን የሆስፒታሉ ባለቤትና የቦርድ ሰብሳቢ ዶክተር አያና በምረቃው ስነ ስርዓት ላይ ገልጸዋል። ከዚህ ቀደም የአገው ማህበረሰብ በሆስፒታል እጦት ሳቢያ ለከፍተኛ ችግር ተዳርጎ መቆየቱን የአካባቢው ነዋሪዎች ለኦኤምኤን ገልጸዋል። የዚህ ሆስፒታል መከፈት በጤና ዘርፉ ያለውን ችግር የሚቀርፍም ነው ብለዋል። በአካባቢያቸው ከፍተኛ ሕክምና የሚሰጣቸው ተቋም መገንባቱ እፎይታን እንደሰጣቸውም ጠቅሰዋል። በተመሳሳይ በፋኖ ኃይሎች የጥቃት ኢላማ የሆኑትና ከዞኑ ውጭ ተንቀሳቅሶ ለመታከም የደህንነት ስጋት የተደቀነበት የወሎ ኦሮሞ ልዩ ዞን ሕዝብም በአካባቢው ሪፈራል ሆስፒታል እንዲገነባለት በተደጋጋሚ በመጠየቅ ላይ ይገኛል። በቡድኑ ጥቃት የቆሰሉ ሰዎች በአፋር ክልል ዞረው አዳማ በመምጣት ለመታከም እየተገደዱ መሆናቸውን በተደጋጋሚ ሲገልጹ ቆይተዋል።
የትግራይ ኃይሎችን ትጥቅ የማስፈታት መበተንና ወደ ማህበረሰቡ መልሶ የመዋሃድ የቅድመ ማስጀመሪያ ምክክር በትግራይ ክልል መቀለ መጀመሩ ተገለጸ። ትናንት ግንቦት 5 ቀን 2016 በተጀመረው በዚህ ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ አስተዳደር አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንቶች ጄኔራል ታደሰ ወረደና ጄኔራል ጻዲቃን ገብረ ትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ኃይሎች ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም ፕሮጀክቶች መደገፍ እንዲሁም የመጀመሪያ ትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጠ ስፍራዎች የመስክ ጉብኝት እንደሚካሄድም በትናንትናው ዕለት ባሰፈሩት የኤክስ መልእክታቸው ጠቁሟል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።